ይሄ ሽቶ ቅድም እገታው ቦታ ሸቶኛል። ግን እኮ ማንም ሰው ገዝቶ ሊጠቀመው ይችላል። ምን ሆኜ ነው?
ይቅርታ አላስጠበቀ ነው። ቤት ሄጄ ልብስ መቀየር አለብኝ።
ለምን ትቀይራለህ? ዝም ብለህ አትመጣም?
አይ የዋልኩበት ልብስ ስለሆነ መቀየር አለብኝ።
ምን አስቀየረ? የምትሄደው እኮ ባለትዳር ቤት
እንዴ። ልብስ መቀየር ከባለትዳር ጋር ምን አገናኘው?
ያው ብዙ ጊዜ እኛ ወንዶች የምንሽቀረቀረው ፍቅረኛችን ልናገኝ ስንሄድ ነዋ።
አይ እኔ እንኳን እንደዚህ አይነት ልምድ የለኝም። ያው ቀኑን ሙሉ ስራ ስሰራ ነበረ።
እሱን እንኳን ተወው።
ባለቤት በጣም ሰው አክባሪ ናት።
አይደል? ልክ ብለሃል።
እሺ በቃ እንሂድ።
ለመሄድ በጣም ቸኩላል
እንጂ አክብራችሁን ጠርታችሁኝማ ግብዣ ንቄ አልቀርም።
ሰላም የሀረግ ድራማ family ዎች፣ የሀረግ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን ነው። ዛሬ ሀረግ ድራማ እንዴት አያችሁት? እንግዲህ ሀረግ ድራማ በጣም amazing በሆነ መንገድ እየሄደ ነው። ያኔት እንግዲህ እንደምንም አርጋ ለመጀመሪያ ያኔት እንዲሁም ከሉሊት ጋር እያወራች ነበር። ሉሊት እያስፈራራቻት ነበር። እኔ እንዲሁም ከአሁን በኋላ እናገራለሁ ምናምን ስትላት ነበር። ነገር ግን እንደዛ እንዳታደርግ አሳምናታለች። ከዛም በኋላ ያኔት በአጋጣሚ ስልክ ስታገኘው ማን ጋር እንደደወለች አይታችኋል። ማን ጋር እንደደወለች ቀጥታ ናታን ጋር ነው የደወለችው። ለአንተ best የተባለ መረጃ አለኝ፣ አሪፍ መረጃ፣ በህይወት በጣም ወሳኝ የሆነ መረጃ አለኝ፣ በዚህ በዚህ ቦታ ነው ምናምን ብላ ጠርተዋለች። ከዛም በኋላ እዛ መጥቶ ሲያወራት ከኋላ ተመቷል። ያው ቃል ከኋላ ዘርሮታል። ከዛም በኋላ ቃል ልጅቷን ይዟት ነው የሄደው። እንዳያችሁት ቃል ልጅቷን ይዟት ነው የሄደው። ከዛም በኋላ ደግሞ በሚገርም ሁኔታ ለቃል ደውሎ እራት ምናምን ልጋብዝ ሚስቴ ጠርታለች ምናምን ሲለው ነበር። ከዛም በኋላ ያው ያኔትን የሆነ ቦታ አድርጓት ብቻ እነሱ ጋር ሄደዋል። ከዛን ቤት ሲገቡ ደግሞ ኤፉ ያው ጭብስ ብላለች፣ የሌለ በቃ ሰክራ ጭብስ ብላለች። በዛ ምክንያት ውጣልኝ ከቤቴ ና ስትለው ነበር። ከዛም በኋላ ተናዶ ነበረ ቃል። በቃ ውጣልኝ አለቻ ሚስቴ በጠርሙዝ አናትን እንዳትል ውጣ ምናምን። ከዛ ወጥቷል እንዳያችሁት። ብቻ በጣም ነው የተበሳጨው፣ በጣም ነው የተናደደው፣ በጣም ነው የተናደደው። በሌላ በኩል ገኒ ከሁሉም ጋር እየተጣላች ነው፣ ከሉሊት ጋር፣ ከፂ ጋር፣ ከናታን ጋር ያው በልጇ ምክንያት ከሁሉም ጋር እየተጋጨች ነው። ምክንያታዊ መሆን አቅቷታል። ዝም ብላ በስሜት እየሄደች ነው። በምክንያታዊነት ብታስብ የዳጊ መታሰር ጥሩ ነው፣ ጥሩ ነው። ምክንያቱም ልጁ ተበላሽቷል። እሷ ግን በስሜታዊነት እየሄደች ነው። ብቻ ያለችው ከባድ ሁኔታ ውስጥ ነው። እስቲ ቀጣይ ክፍሎች ላይ ምን ይፈጠራል? ምንስ ይከሰታል ብላችሁ ታስባላችሁ? ምንስ ይከሰታል ብላችሁ ታስባላችሁ? እንግዲህ ከባባድ ችግሮች እየተፈጠሩ ነው ድራማው ላይ። ብቻ ነገሮች በጣም ከብደዋል። ነገሮች በጣም ከብደዋል። ነገሮች በጣም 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 ከብደዋል። እስቲ ለማንኛውም ያላችሁን ሀሳብ፣ አስተያየት፣ ግምት በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ደወል ምልክቷን መጫን እንዳይዘነጋ። Bye።